በኢትዮጵያ ሶማሌ ክልል እየተመዘገቡ ያሉ የልማት ስኬቶች ተጠናክረው እንዲቀጥሉ ከክልሉ መንግስት ጎን በመቆም እንደሚሰሩ ነው የኢትዮጵያ ሶማሌ ልዩ ልዩ የህብረተሰብ ወኪሎችና የሀገር ሽማግሌዎች የተናገሩት።
Waa in diiradda la saaro.
ያለንን ሰፊ የእርሻ መሬትና ውሃ በመጠቀም በግብርናው ዘርፍ በደንብ ማልማት እንፈልጋለን። በአንድ ቦታ ተረጋግተን በመስፈርም ወደ ከፊል አርብቶ አደርነትና አርሶ አደርነት በመለወጥ የማህበራዊ አገልግሎቶች ተጠቃሚ መሆን አለብን።
Baabaco ee xukuumadda.
ክልሉ ያቀደው የውሃ፣ የግብርናና የትምህርት ተኮር እቅድ በተግባር እንዲውል ለማድረግ በሚጠበቅብን ደረጃ እንሳተፋለን። አፈራችንን በመቆፈርም በእርሻ ስራ ሀብት ማግኘት አለብን። በዚህ ጊዜ ከድህነት ውጪ ሌላ ጠላት የለብንም።
በጎረቤት ሀገራት የታየው አይነት ጥቃት በንጹሐን ዜጎች ላይ እንዳይደርስም ከመቼውም ጊዜ በላይ በንቃት የሃይማኖት ጽንፈኝነትን እንደሚታገሉም ነው የተናገሩት።
Qodob kale isla qaadanay wuxuu ahaa.
ጽንፈኝነትና ሽብርተኝነት የህዝቡ ጸሮች ናቸው። በጎረቤት ሀገር ሶማሊያ ሰሞኑን በፍንዳታ ንጹሐን ዜጎች ሲገደሉ አይተናል። ይህን በፍጹም በእኛ አካባቢ ልናየው አንፈልግም። ከመንግስታችን ጎን በመቆም እንደዚህ አይነት ሰላምን የሚጠሉ ኃይሎች ሰለባዎች እንዳንሆን ጠንክረን እንታገላለን።
In shacabka deegaanka guud ahaan.
ህብረተሰቡ በክልሉ በሃይማኖት ሽፋን የሚደረግን አንዳንድ ጽንፈኛ ዝንባሌ በጥንቃቄ መመልከት አለበት። ከዚህ በፊት ተከስተው የነበረው ጽንፈኛ ስምረቶችን ከክልላችን ማጥራት ችለናል። አሁንም እሱን እናስቀጥላለን።
ጉባኤውን የመሩት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር በበኩላቸው መንግስት የህዝቡ ጠላት የሆነውን ድህነትን ለማስወገድ ግብርናን መሰረት ያደረጉ የልማት ስራዎችን በትኩረት ይሰራል ሲሉ ተናግረዋል።
Biyo, baad, calaf iyo caafimaad.
ውሃ፣ የመስኖ እርሻ፣ የእንስሳት መኖ የመሳሰሉ ልማቶችን በሳይንሳዊ መንገድ እንዲተገበሩ መንግስት ከመቼውም ጊዜ በላይ ከእናንተ ጋር ለመስራት አቅዷል። ይህ ህዝቡን በማሳተፍ ከተሰራበት ለመላው ኢትዮጵያ መብቃት የሚችል እምቅ አቅም ያለው ክልል ነው። ልማታችን እንዲቀጥል ደግሞ እንዳላችሁትም ሽብርተኝነትን አብረን መቆጣጠር መቻል አለብን። ሰሞኑን በኦሮሚያና በክልላችን የነበረው ችግር እንዲፈታ የጀመራችሁት ጥረት የሚደነቅ ነው። እኛ ድህነት እንጂ ሌላ ጠላት የለብንም።
ለ5 ቀናት በኢትዮጵያ ሶማሌ ክልል ሲካሄድ የቆየው የልማትና የሰላም ኮንፈረንስም ተጠናቋል። አባይነህ ጥላሁን፣ ጅግጅጋ።